ሰላም ሰላም። በየቦታው ስትንቀሳቀሱ፣ ዶሮ እርባታ የሚሰራባቸው ቦታዎች ስትንቀሳቀሱ እጅግ የተለያየ አይነት ቤት ነው የምታዩት። የተለያየ አይነት ዲዛይን ሰዎች ይሰራሉ። ነገር ግን የትኛው ነው ትክክል፣ የትኛው ትክክለኛ አሰራር አለው ብላችሁ ግራ ገብቷችሁ አያውቅም? ብዙዎቹ እንደመጣላቸው ይሰራሉ። ይሄ ነው ትክክል፣ ይሄኛውም ትክክል ነው ብለው ሀሳብ ይሰጣሉ ሰዎች። ነገር ግን ትክክለኛውን የዶሮ ቤት አሰራር እንዲሁም ደግሞ የ site selection ወይም ደግሞ የቦታ መረጣን እንመለከታለን ዛሬ። አይንሸት ቦጋለ እባላለሁ። ዛሬ ከኔ ጋር ጥሩ የሚባሉ ነጥቦችን አብረን እንመለከታለን። ቅድመ ዝግጅት ወይም ደግሞ እርባታ ከመጀመራችሁ በፊት የትኞቹ አካባቢዎች ለዶሮ እርባታ ምቹ ናቸው፣ እንዲሁም ደግሞ በየትኛው የሙቀት ሁኔታስ ወይም ደግሞ በየትኛው የቀዝቃዛማ ሁኔታ ዶሮዎች ጥሩ የሆነ production ሊሰጡን ይችላሉ የሚለውን ዛሬ ከኔ ጋር አብረን የምናይ ነው የሚሆነው። ታዲያ እንደ ተጨማሪ ዛሬ የምነግራችሁ አንድ ዶሮ ቤት ውስጥ ሊያስፈልጉ የሚችሉ ግብአቶችን ወደ እናንተ የማደርስ ነው የሚሆነው። ታዲያ ይህንን መረጃ ለመከታተል like፣ share፣ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። ይህ ቪዲዮ ከተመቻችሁ ግን ሁላችሁም like በማድረግ ተከታታይ የምለቃቸውን ቪዲዮዎች ማግኘት ትችላላችሁ። ቀጥታ ወደ መጣሁበት ሀሳብ ነው የምመለስላችሁ። የመጀመሪያው የቤት አሰራር ቅድመ ዝግጅት እንመለከታለን። የቤት አሰራር ቅድመ ዝግጅት ወይም ደግሞ ምን አይነት መስፈርቶችን፣ ቅድመ ሁኔታዎችን እንከተላለን የሚለው ልንገራችሁ። የመጀመሪያው ለመኖሪያ ቦታዎች በጣም የቀረበ መሆን እንደሌለበት ማወቅ አስፈላጊ ነው። ቅርበቱ ለዶሮዎችም ሆነ ለነዋሪዎች፣ እዛ አካባቢ ለሚገኙ ነዋሪዎች ጤናማ ሁኔታን ስለማይፈጥር ማለት ነው። ከዚህ በተጨማሪ ታዲያ እንደዚህ ስንል በጣም ደግሞ ከእርባታው የራቀ ከሆነ፣ እጅግ በጣም የራቀ ከሆነ ለክትትል እጅግ አስቸጋሪ ነው የሚሆነው፣ ወይም ደግሞ እናንተም ሄዳችሁ ለመንከባከብ ምልልስ በምታደርጉበት ሰዓት ስልቹነት እንዳይፈጥር ደግሞ ርቀቱን ከግምት ውስጥ ማስገባት አስፈላጊ ነው። ታዲያ ቤቱ በሚሰራበት ሰዓት፣ ቤቱ በሚገነባበት ሰዓት በቂ የፀሐይ ብርሃን የሚገኝበት አቅጣጫ መሰራት አለበት። ከዚህ በተጨማሪ ደግሞ የበሽታ አምጪ ተዋሲያንን ለመቀነስም ይረዳል። ከዚህ በፊትም ደጋግሜ እንደነገርኳችሁ በምስራቅ በምዕራብ በኩል የዶሮ ቤቶችን መገንባት ራሱን የቻለ የበሽታ የማዳከም ስርዓትን ከፍተኛ አስተዋጽኦ ያደርጋል። ወይም ደግሞ በፀሐይ ብርሃን አማካኝነት የሚዳከሙ ልክ እንደ ኒውካስል፣ ሳልሞኔላ፣ ማሬክስ የመሳሰሉ እጅግ ገዳይ ናቸው የሚባሉ በሽታዎች በቀላሉ በፀሐይ ብርሃን አማካኝነት ያዳክምልናል ማለት ነው። ይሄ ከፍተኛው ጥቅም ነው። ዶሮዎች ከሰዓቱ ፀሐይ የጠዋቱን ፀሐይም ስለሚመርጡ ለመሞቅ የቫይታሚን ዲ ግብአትም አለው። ከዚህ በተጨማሪ ታዲያ ዶሮዎቹ የ natural behavior ኣቸውን የሚገልጹበት እንዲሁም ደግሞ ለጤንነታቸው እጅግ በጣም አስፈላጊ ነው። ከዚህ ጋርም ተያይዞ ከምርታማነትም ጋር ተያይዞ በጣም ጥሩ የሚባል ግብአት ነው የፀሐይ ብርሃን። ከዚህ በተጨማሪ ታዲያ ቤቱ የሚሰራበት አቅጣጫ የቤቱ ርዝመት በምስራቅና በምዕራብ አቅጣጫ ቢውል ይመከራል። በተጨማሪ ታዲያ ቤቱ በሚሰራበት ሰዓት ቢቻል ተዳፋት መሬት ላይ ቢሰራ ይመረጣል። ይሄም ደግሞ የውሃ መተኛት ወይም ደግሞ ውሃ አካባቢው ላይ ለረጅም ጊዜ ታቁሮ እንዳይቆይ ይረዳዋል። አሸዋማነት ያለው አፈርም ቢሆን ከዚህ ከመሬሬው አፈር በጣም የተሻለ ውሃን ስለማይቋጥር ይሄ በጣም ተመራጭነት አለው። በዶሮ እርባታ ግቢ ውስጥ ጥላ ሊሰጡ የሚችሉ ወይም ደግሞ ጥሩ የአየር ዝውውር እንዲኖር የሚያስችሉ ዛፎች ቢተከሉበት ይመረጣል። ታዲያ ይህንን ሲባል ግን በመስኮቶች ወይም ደግሞ በአየር ዝውውር መስኮቶች፣ የእርባታው የአየር ዝውውር መስኮቶች ትይዩ መሰቀል የለባቸውም ወይም ደግሞ መተከል የለባቸውም። በ10 ሜትር ርቀት ውስጥ፣ በእያንዳንዱ በ10 ሜትር ርቀት ውስጥ ዛፍ ሊሆኑ የሚችሉ ተክሎች ብተክሉ የጥሩ የአየር ዝውውር እንዲሁም ደግሞ ለእርባታው በተለይ ወደ ሼዱ የሚገቡ የሙቀት መጠንን የመቀነስ ችሎታ አላቸው። ስለዚህ ቤቱን ሊሸፍን የሚገባ አይደለም። ነገር ግን ራቅ ራቅ ብለው ደግሞ ጥሩ የአየር ዝውውር እንዲኖር የሚያደርጉ ዛፎች ብተክሉ ይመረጣል። ከዚህ በተጨማሪ ታዲያ ሌላው መስፈርት ምንድን ነው? ቤቱ ሲገነባ በጣም ገላጣማ የሆኑ ቦታዎች ላይ ወይም ደግሞ ቤቱ ለከባድ ነፋስ የሚጋለጥ ከሆነ፣ በተለይ ወረርሽኝ በሚፈጠርበት ሰዓት በቀላሉ ቤት ውስጥ ሊገባና በሽታ አምጪ ሊሆን ስለሚችል፣ ስለዚህ ከተለያዩ በሽታዎች በኃይለኛ ንፋስ አማካኝነት፣ በንፋስ ራሱ በሽታ ተሸካሚ ስለሆነ የተለያዩ አካባቢዎች ላይ ይዞ ወደኛ እርባታ ሊመጣ ስለሚችል እና ዶሮቻችንን በሽታው ሊያጠቃ ስለሚችል ገላጣማ የሆነ ቦታዎች ላይ ባትሰሩበት እጅግ ይመረጣል። ስለዚህ ለከባድ ንፋስ ተጋላጭ የሆኑ ቦታዎች ላይ ወይም ደግሞ አካባቢዎች ላይ ባትሰሩባቸው፣ እነዚህ በወረርሽኝ ሰዓት በቀላሉ እርባታችሁ ውስጥ ሊገቡ የሚችሉ በሽታ ተሸካሚዎች ስላሉ ከዛ አንጻር ጥንቃቄ ብታደርጉ። አንድ ጥሩ የዶሮ ቤት ማሟላት ያለበትን መሰረታዊ ሁኔታዎች ደግሞ ልንገራችሁ። የመጀመሪያው ያልተጨናነቀ መሆን ይገባዋል። በሙቀት ወቅት ውስጡ ቀዝቀዝ ያለ ወይም ደግሞ ጥሩ የአየር ዝውውር ሊኖረው ይገባል። ንጹህ አየር የሚዘዋወርበት ሊሆን ይገባል። በቂ ብርሃን ቤት ውስጥ መግባት የሚችል መሆን አለበት። መሬቱ እርጥበት የሌለው እጅግ ደረቅ የሆነ እነዚያን ሁኔታዎችን ካሟላ ይህ የዶሮ ቤት ምርት ከማሳደጉም በላይ በተደጋጋሚ ለሚመጡ በሽታዎችም ዶሮዎች እንዳይጠቁ ከፍተኛ አስተዋጽኦ ይኖረዋል ማለት ነው። ለአሰራርም አመቺ ሊሆን ይገባል። ቤቱ በአመቺ ሁኔታ ተሰርቶ በውስጡ ያሉ የተለያዩ መገልገያ እቃዎች በሚያመች መልኩ መቀመጥ መቻል እንዳለባቸው፣ ሰራተኞች በቤቱ ሲዘዋወሩ ጊዜም በሚቆጥብ መልኩ ስራቸውን እንዲያከናውኑ ደግሞ ምቹ መሆን መቻል አለበት። በተለይ ከመመገቢያ ከመጠጫ አቀማመጥ ጋር ተያይዞ፣ ከእንቁላል መሰብሰቢያ ወይም ደግሞ ከ nest box አቅጣጫ መቀመጥ ጋር ተያይዞ እነዚህ ሁሉ ለሰራተኞች አመቺ እንዲሆኑ ቢያስችል ጊዜ መቆጠብ እንዲሁም ደግሞ ጥሩ የሆነ ለዶሮች እንክብካቤ ለመስጠትም ስራን በአግባቡ ለመከወንም ያስችላል ማለት ነው። በተጨማሪ እንግዲህ ዶሮ እርባታ ወጣ ብላችሁ ስሩ ሲባል የተለያዩ ዶሮችን ዶሮች ላይ ጥቃት የሚያደርሱ የተለያዩ እንስሳቶች ይኖራሉ፣ አውሬዎች ይኖራሉ። ስለዚህ ቦታው ላይ በተለይ ጫጩቶችን የእንቁላል መሰረቅ ሊኖር ይችላል፣ የጫጩት መሰረቅ፣ ዶሮ መበላት፣ እነዚያ ነገሮች ሊያጋጥሙ ይችላሉ። ስለዚህ ዶሮችን ከሚያጠቁ አውሬዎች፣ ከጥገኛ ተዋሲያን፣ ከዝናብ፣ ከአደገኛ ነፋስ የሚከላከል እንዲሁም ደግሞ እንቁላልና ጫጩቶችን ሊያጠቁ የሚችሉ አውሬዎች መራባት የማያስችል ወይም ደግሞ እንዲራቡ አመቺ ሁኔታን የማይፈጥር አካባቢን ብትፈጥሩ ወይም ደግሞ ዶሮ ቤትን ብትፈጥሩ በጣም የተሻለ ጥቅም የምታገኙበት ነው የሚሆነው። ቀጣይ ግን የምንገባው አንድ shed ውስጥ ምን ሊያስፈልግ ይችላል የሚለውን list አደርግላችኋለሁ። ከቻላችሁ ማስታወሻ ብትይዙና እኔም ብትከታተሉ እጅግ አመሰግናለሁ። የእኛን አገልግሎት መጠቀም ለምትፈልጉ በ0954621324 እኛን ማግኘት ትችላላችሁ። ከዚህ በተጨማሪ ታዲያ ቢሮአችን ብሉ ናይል ህንፃ፣ ዱከም ብሉ ናይል ህንፃ ሁለተኛ ፎቅ ቢሮ ቁጥር 207 እንገኛለን። እየመጣችሁ መጎብኘት ትችላላችሁ። ሀሳብ አስተያየቶቻችሁን መስጠት እንዲሁም ደግሞ ማማከር ስራ ወይም ደግሞ ስለ ስራችሁ አንዳንድ ጥያቄ የፈጠረባችሁ ወይም ደግሞ ያልተፈታላችሁ ጉዳይ ካለ እኛ ጋር በመምጣት ሳይንሳዊ የሆነ እንዲሁም ደግሞ በልምድም ረጅም ጊዜ ላው ላይ እንደመቆየታችን በሁሉም ዘርፍ ከማስፈልፈል ውጪ በሁሉም ዘርፍ ላይ እንገኛለን። ስለዚህ መታችሁ እኛን ማማከር ማወያየት ትችላላችሁ። ለዛም ደግሞ በራችን ክፍት ነው ዘወትር በስራ ሰዓት እንዲሁም ደግሞ ቅዳሜና እሁድን ጨምሮ እኛ ጋር በመምጣት የተለያዩ መረጃዎችን ማግኘት ትችላላችሁ። በድጋሜ ዱከም ብሉ ናይል ህንፃ ሁለተኛ ፎቅ ቢሮ ቁጥር 207 በመገኘት እርባታ ማስጎብኘት ስራ እንዲሁም ደግሞ የተለያዩ የቦታ መረጣዎችም እናከናውናለን። ከኛ ጋር የመስራት ፍላጎት ካላችሁ full package አዘጋጅተን እናንተ ሳትጨናነቁ፣ እናንተ ብዙ ሳትደክሙ እጅግ የጸዳና እጅግ ደረጃውን የጠበቀም ስራ ወደ እናንተ የምናስረክብ ነው የሚሆነው። ታዲያ ወደዚህ በእርባታ ክፍል ውስጥ የሚያስፈልጉ እቃዎች ወደሚሉት ልምጣላችሁ። የመጀመሪያው ያው እንደሚታወቀው ዶሮ ያስፈልጋል። ከዚህ በተጨማሪ ታዲያ መመገቢያ፣ መጠጫ፣ ባልዲ፣ አምፖል፣ ሰጋቱራ፣ የእንቁላል መጣያ ሳጥን፣ የእንቁላል ማስቀመጫ ትሪ፣ መዝገብ ወይም ደግሞ ዛሬ ስንት ሞተ፣ ዛሬ ስንት እንቁላል ተጣለ፣ ምን አይነት ችግር ተፈጥሮ ነበረ፣ ጠቅላላ አመጋገባቸው፣ አጠጣጣቸውን፣ daily activity ያቸውን የዶሮዎቹንም የእናንተንም ጠቅላላ የእርባታው record የምትይዙበት መዝገብ ያስፈልጋችኋል። የእቃ መደርደሪያዎች ያስፈልጓችኋል። ሚዛን፣ ዲጂታል ሚዛን ደግሞ ብታስገቡ እጅግ በጣም ይመረጣል። መርጫ spray ባለ 20 ሊትር እና ባለ 7 ሊትር አለ። እሱን መጠቀም ትችላላችሁ። ከሁለት አንዱ እንደ እርባታው ግዙፍነት ይወሰናል። ቆጥ perch የምንለው ወይም ደግሞ የዶሮችን natural behavior ሊያሟላላቸው የሚችል፣ የ space management ኣችሁን ሊያስተካክልላችሁ የሚችል ቆጥ መስራት ይኖርባችኋል። የውሃ ሮቶ እንደ ውሃ መጥፋት መምጣቱ ትንሽ የውሃ ነገር ሁሉም ቦታ ላይ አስቸጋሪ ነው የሚባለው። ስለዚህ ውሃ ከ1000 ሊትር፣ 2000 ሊትር፣ 3000 ሊትር እንደ ዶሮቻችሁ ብዛት እስከ 10 ሺህም 20 ሺህም ሊትር የመያዝ አቅም ያላቸው ሮቶች መጠቀም ትችላላችሁ። ቴርሞሜትር የቤቱን የ room temperature እንዲሁም ደግሞ ጠቅላላ ከ brooder ጋር ተያይዞ ወይም ደግሞ ከጫጩት ከማሳደግ ጋር ተያይዞ ምን ያክል temperature ያስፈልጋቸዋል፣ ዶሮቹ ሞቋቸዋል፣ ቀዝቅዟቸዋል፣ የ temperature ማስተካከያውን ቴርሞሜትር ይለካላችኋል። በዛ መሰረት የዶሮቹን እድሜ አይታችሁ ምን ያክል ሙቀት ያስፈልጋቸዋል የሚለውን፣ ለእንቁላል ጣይ ዶሮችም እንደዛው ከ heat stress ጋር ተያይዞ ችግር እንዳይፈጥርባችሁ ቴርሞሜትርን ብትጠቀሙ ደግሞ የበለጠ ጥቅም ታገኛላችሁ። ከአመጋገብ ጋር ተያይዞ ወይም ደግሞ የዶሮቻችሁን በየትኛው የአየር ንብረት ወይም ደግሞ የሙቀት መጠን ቢያዙ በጣም ጥሩ ይሆናል የሚለውን ስንመለከት ከ12 እስከ 26 ዲግሪ ሴንቲግሬድ ድረስ ወይም ደግሞ ዲግሪ የሙቀት መጠን ድረስ እነዚህ ዶሮዎች በቀዝቃዛ የአየር ንብረት ላይ ስትይዟቸው አመጋገባቸው እጅግ በጣም ከፍተኛ ሲሆን፣ ሞቃት በሚባልበት አካባቢ ስትይዟቸው ግን የውሃ ፍላጎት እጥፍ ይጨምራል። ስለዚህ ምናልባት የዚህን አማካኝ ከ12 እስከ 26 ዲግሪ ሴንቲግሬድ ባለ የሙቀት መጠን ብትይዟቸው የበለጠ ምርታማ እንዲሆኑ ያስችላል ማለት ነው። ከዚህ በተጨማሪ ታዲያ መሰረተ ልማት፣ ውሃ፣ ማብራት፣ መንገድና የእንስሳት ጤና ክሊኒክ ያስፈልጋል ወይም ደግሞ የእንስሳት ፋርማሲዎች ብታሟሉ በጣም የተሻለ ነው። ከዚህ በተጨማሪ ታዲያ የሰለጠነ የሰው ኃይል፣ የገበያ ፍላጎት፣ መነሻ ካፒታል፣ የዝርያ መገኘት፣ እነዚህ በጣም መሰረታዊና አንድ እርባታ ስታቋቁሙ ሊያስፈልጉ የሚችሉ ቅድመ ሁኔታዎች ናቸው። እነዚህ የአካባቢ ሁኔታን ቅድም ጠቅሼላችኋለሁ። ከዛ ጋር በተያያዘ እንግዲህ የመጀመሪያው የቦታ መረጣ ላይ ተመልክተናል። እንዲሁም ደግሞ የቤት አሰራሩን ተመልክተናል። ቤት ውስጥ ደግሞ ሊያስፈልጉ የሚችሉ ደግሞ ግብአቶች አሉ። እነዚህን ሁሉ ተመልክተናል። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ስለተከታተላችሁ እኔም ብላችሁ ስላዳመጣችሁ እጅግ በጣም አመሰግናለሁ። በቀጣይ አስተማሪ ቪዲዮ እስክንገናኝ ሰላም።